አላልፈው ያላችሁትን በር ያሳልፋችኋ መድኃኔዓለም። የተዘጋባችሁን በር ያሳልፍላችሁ። በቃ ይሄ ቀን ከብዶኛል፣ ይሄ ክረምት በጣም ከብዶኛል፣ እማልፈው አይመስለኝም፣ እንደው ፍርሃት ፍርሃት እያለኝ ነው፣ ምሞት ምሞት እየመሰለኝ ነው የሚሉ ሰዎች እንሰማለን። ግን ማን ያሳልፋል? የመከራ ሌሊት ማን ያሳልፋል? የጭንቅ ምሽትን ማን ያሳልፋል? ሁለቱም በር አሳለፈውና ሶስተኛው በር እጅግ የብረት መዝጊያ በዛ ላይ ትልቅ ነው። የሰማችሁ ነው። በቃ የትኛውም በር ይሁን ማን መክፈት ይችላል? ትልቅም ሆነ ትንሽ በር ለማን መከፈት ይችላል? ለእግዚአብሔር። እና ሶስተኛው በር ጋር ሲደርሱ ሚካኤል አልነካውም፣ ቃል አውጥቶም አልተናገረም። በሩ ራሱ ሚካኤል መሆኑን አወቀና ተከፈተላቸው። ጴጥሮስ መሆኑን አየና ተከፈተላቸው። ለዚህ ነው በሩ ራሱ አውቆ ምን አለላቸው? አልሰማኋችሁም? ምን አለላቸው? ልጠይቃችኋ ጥያቄ። Sensor አለው በሩ? እንዴት ነው? እንዴት ይከፈቻል? በማን? ሚካኤል ከቆመማ ማይከፈት በር የለም። በደንብ አመስግነው። መድኃኔ ዓለም ሲልከው፣ ማን ሲልከው? ማን ሲልከው? ያንቺ ጉዳይ አሁን ነው ይከፈት ካለ መልአኩን ይልክልሻል። ያንቺ ጉዳይ በቃ ይኸው ሊስተካከል ካለ፣ በጣም ዓለም ተስፋ አስቆርጣችኋቸው እዚህ የመጣችሁ ሰዎች ትኖራላችሁ። መድኃኒት ስልችት ያላችሁ ሰዎች፣ ከሰው አፍ የሚወጣው ቃል አሰልችቷችሁ ደንዝዛችሁ የመጣችሁ ሰዎች አላችሁ። ይከፈት ካለ ማን ይከፍተዋል? በሩ ራሱ አውቆ ተከፈተላቸው። እየሰማችሁ ነው አይደል? መድኃኔ ዓለምን ብቻ ያዙት እንጂ እናንተ ሕይወት ውስጥ የሚዘጉ በሮች ሁሉ ይከፈታሉ። ከዛ ጴጥሮስ በሩ ምን አለለት? ሲከፈትለት ወደ ከተማው ሚካኤል ካወጣው፣ ከጨለማው ወደ ብርሃን ካወጣው በኋላ ሚካኤል ከጴጥሮስ ተለየ፣ ተሰወረው። ጴጥሮስም ወደ ወንድሞቹ በመታሰሩ ምክንያት በማርቆስ እናት ቤት ተሰብስበው አዝነው ወደሚጸልዩት ወንድሞቹ ሄደና በር ማንኳኳት ጀመረ። በር ያንኳኳው ጴጥሮስ መቼ ነው? ሌሊት። መቼ? የታሰረው ግን በቀን ነው። የኔ ጌታ መድኃኔዓለም በቀን የታሰረውን ለካ በሌሊት ይፈታል። ክብር ለስሙ ይሁን። በቀን መፍታት በሌሊት መፍታት ይችላል። በሩ ሲንኳኳ ሮዴ የምትባል የቤት ሰራተኛ ነበረች። ስሟ ሮዴ ይባላል። አልተኙም። ምክንያቱም የማያስተኛውን ሕያው የሆነውን የክርስቶስን ቃል እየተነጋገሩ እስከ ምሽት አሉ። አዎ፣ ክርስቶስን በሕይወታችሁ ርዕሰ ጉዳይ ካደረጋችሁ እኮ እንቅልፍ የላችሁም። አባቶቻችን ሌሊቱን እኮ የሚያነጉት ርዕሰ ጉዳያቸው ክርስቶስ ስለሆነ ነው። ማን ስለሆነ? አቤት፣ የክርስቶስ ነገር ከተነሳማ እንቅልፍ አይወስደንም ወገኖቼ። እና አልተኙም፣ እየተነጋገሩ ነው። ስለ ጴጥሮስ መታሰርም እየጸለዩ እያለ በሩ ድንገት ተንኳኳ። ዛሬ ሌሊት የአንቺ በር ይንኳኳል። የሰላሙን በር ሊከፍትልሽ፣ የጤንነቱን በር ሊከፍትልሽ፣ የተዘጋውን በር ሊከፍትልሽ። ድንገት ሌሊት በር ከተንኳኳ ሌባ እንዳይመስላችሁ መልአኩ ነው የሚያንኳኳው። ድንገት ሲንኳኳ የሰማችሁት ድምፅ ካለ በእምነት ተንበርከኩና የኔ ጌታ መድኃኔዓለም ተረኛ ስለሆንኩኝ እግዚአብሔር ጎብኝቶኝ የኔ ነገር ሊስተካከል መልአኩን ልኮ ነው በሉና በእምነት ተንበርከኩ። እንዴት በቀን የታሰረ በሌሊት ይፈታል? ማንም አይጠብቀውም እኮ። በቀን የታሰረን ዋስፈልገውም የሚያስፈቱት በሌሊት ነው። አያችሁ፣ ጴጥሮስ አሁንም ማንኳኳቱን ሲቀጥል ሮዴ ልትከፍት ወጣችና የጴጥሮስን ድምፅ ሰማች። የማንን ድምፅ? በዚህ ሌሊት በጣም ልትሰሙት የምትፈልጉትን በናፍቆት የተሰቃያችሁበትን አንድ የምትወዱትን ሰው ድምፅ ያሰማችሁ። በዚህ ድምፅ ወደ እጄ በገባ ብላችሁ ከእጃችሁ ያመለጣችሁን ነገር ሥላሴ ወደ እጃችሁ ያግባላችሁ። ይችላል አይችልም? እና በቃ ጴጥሮስ ማንኳኳቱን ሲቀጥል ደግሞ እኔ ነኝ እያለ በሩን እንዲከፍቱለት በቃል ጭምር ይናገራል። የጴጥሮስን ድምፅ ስትሰማ ሮዴ በር አልከፈተችም። ከደስታዋ ብዛት የተነሳ ወደ ኋላ ተመለሰችና ጴጥሮስ ነው በበር ያለው፣ በሩን የሚያንኳኳው የታሰረው ጴጥሮስ ተፈቷል አሉ። በቀን የታሰረ በሌሊትማ አይፈታም። የሰማሽው የጴጥሮስን ሳይሆን መልአኩ ይሆናል አሏት። መጽሐፉን አንብቡ። ማን ይሆናል አሉ? በመድኃኔዓለም ማን ይሆናል አሉ?
በቃ ሌሊት ላይ ተነሱና ጸልዩ። እናንተን ሊጎበኝ በርህን የሚያንኳኳ አንድ ከእግዚአብሔር የተላከ መልአክ ይኖራል። ስሙ ሚካኤል ይባላል። ስሙ ገብርኤል ይባላል። ስሙ ሩፋኤል ይባላል። በቃ የሆነ መልአክ መጥቶ እናንተ በር ላይ እግዚአብሔር ልኮት የእናንተ ዘመን ደርሶ ልትጎበኙ በራችሁን በሌሊት የሚያንኳኳ የእግዚአብሔር መልአክ ነው። አመኑና ጴጥሮስ አይደለም ማን ነው አሉ? በማርያም ንገሩኝ። አመኑና ማን ነው አሉ? ማን ነው አሉ? መልአኩ ነው። የአንቺንም ነገር ያስተካክልልሽ መልአኩ ነው። እግዚአብሔር ይህንን ታላቅ መልአክ ልኮ በሕይወታችሁ ያለው ነገር ያስተካክልላችሁ። በዚህ በሀገራችን በአንድ ጥንታዊ መጽሐፍ ላይ አንድ እናት ባለጠጋ የነበሩ እናት ነበሩ። ምን የነበሩ እናት? ምን የነበሩ እናት? ያገኘ ሰው ያጣል፣ ያጣ ሰው ደግሞ ምን ይላል? ህይወት ፈረቃ ናት። የትላንት ጌታ የዛሬ ከርታታ ነው። የትላንት አሰሪ ደግሞ የዛሬ ታሳሪ ነው። ፈረቃ ናት አይደል? ዛሬ ሳንቲም የያዘ ሰው እንዳይኮራ ባለው ነገር ሊበተን ይችላል አይችልም? ምንም የሚያስተማምን ነገር የለም። ባለጠጋ ናቸው። እሳቸው ቤት ገብቶ እንጀራ ያልበላ የለም። መንገደኛ ሁሉ የሚስተናገድበት በቃ በሀገሩ ሁሉ የታወቁ እናት ናቸው። አንድ ቀን ቀስ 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 እያለ ንብረታቸው እየተመናመነ ድሃ ሆኑ። ምን ሆኑ? አግኝቶ ከማጣት ይጠብቃችሁ ሥላሴ። ድሃ ሆኑ። እንጀራ ቁራሽ እንጀራ እስኪያጡ ድረስ በረሃብ አለንጋ መገረፍ ጀመሩ። እኚህ እናት ማን ያብላቸው? የጎደለብህ ቀንማ ማን ይፈልግሃል? ኪስ ባዶ ሲሆን የሚፈልግህ አለ። ስትራቆት የሚፈልግህ አለ። ስትቸገር የሚደርስልህ አለ። መድኃኒት መግዣ ባጣ ሰዓት ሰው ታገኛለህ? የለም። ካገኘንም በጭንቅ ነው ወገኖቼ። ልብስ መቆሸሽ ሲጀምርማ ታክሲ ላይ የሚጠጋልህ እንኳን አታገኝም። በየትኛውም የኑሮ ሁኔታ ውስጥ የማይተወንማ ብቻ ነው። ቢኖረን ባይኖረን፣ ብናጣ ብንነጣ ለማነን በቃ እግዚአብሔር የሰው እናታችን፣ አባታችን፣ ዘመዳችን፣ ወገናችን የምንላቸው ሁሉ ጀርባ ይሰጡናል። ጀርባ ማይሰጠንማ ብቻ ነው። በቃ የታመነ ወዳጅ መድኃኔዓለም ነው። እና በጣም ረሃብ ቤት ውስጥ ረሃብ ሲጸናባቸው ቤት ውስጥ የሚሸጥ ንብረት እያወጡ እየሸጡ ንብረትም አለቀ። እሳቸውና አንድ ቤት ብቻ ቀረ። ቤቱ ኦና ቤት ነው። ያጡ እኚህ እናት የሚያውቋቸው ሰው እንኳን እማማ እኮ ትላንት ባለጸጋ እያሉ እንጀራ እኮ ያበሉን ናቸው፣ ፈትፍተው ያጎረሱን ናቸው ብለው እንኳ ቁራሽ እንጀራ ደረቅ እንጀራ በሚጥሚጣ የሚወስድላቸውን እንኳን አጡ። በረሃብ እየተገረፉ አንጀታቸው ታጥፎ የኔ ጌታ አሉት መድኃኔዓለምን። በሉት እስቲ የትኛው መከራ ውስጥ ሆናችሁ ወደ መድኃኔዓለም የኔ ጌታ በሉት። የአንተ ጌታ ነው የሚያስተካክልልህ። ረሃብህን ማን ይረዳል? ራበኝ ብትለው ስለ ረሃብ የማያውቅ ተርቦ የማያውቅ ሰው እኮ ምንም ይገባዋል? ተቸግሮ የማያውቅ ሰው ስለ ችግር ቢወራለት የሆነ story የሆነ እንትን ነው የሚመስለው አይደል? እና ይቺ እናት በጣም ወደ እግዚአብሔር እየጸለየች የኔ ጌታ እንዳላማርርህ እርዳኝ፣ ምን እንዳልል አንተን አመስግኜ እንድሞት ቁራሽ እንጀራ ከውሃ ጋር እንዳገኝ ብቻ እርዳኝ እያሉ ይለምናሉ። የዕለት እንጀራ የሰጣችሁ ማን ነው? ማን ነው የዕለት እንጀራ የሰጣችሁ? አሁን የምትበዩ እንጀራ የማን ነው? አሁን ያለክ ሱቅ የማን ይሆን? አሁን የደረስንበት ስኬት የምንለው ነገር የማን ነው? አቤት የእግዚአብሔር ነው። የተቀበልነው እንጂ ያለው የለም። እዚህ ውስጥ የተቀበለ ነው። አለኝ የሚል ሰው የለም። ሁሉም ምን ያለ ነው? የተቀበለ ነው። እና እኚህ እናት ድንገት ጸሎታቸውን ሳይጨርሱ አንዲት ጎረምሳ ሴት በራቸውን አንኳኳች። እማማ እኔ ዘመድ የለኝም፣ ቤት የለኝም፣ የቀን ሰራተኛ ነኝ፣ የቀን ስራ ሰራለሁ። የሚቸግረኝ ማረፊያ ቤት ነው። የቀን ስራ የምሰራበት ቦታ የዕለት ጉርሴን፣ ምሳዬን፣ ቁርሴን፣ ራቴን በልቼ እመጣለሁ። የሚቸግረኝ ቤት ነውና እርሶ ጋር ማታ ማታ መጥቼ ልተኛ አለች። ለእኚህ እናት አሁን ምን ትጠቅማታለች? ትጠቅማታለች? የራሷን ጉርስ ጎርሳ ትመጣለች።
እኚህ እናት ግን አስተዋይ ስለነበሩ እንዲህ አሉ፣ ብሞትም ሰው ጠርታ ገላዬን ሰውነቴን አጥባ ትቀብረኛለች። ምን ብልም ግድ የለም፣ ሰው ይጠቅማል አይጠቅምም? ይጠቅማል አይጠቅምም? እና ግድ የለም የኔ ልጅ፣ የቀን ስራሽን ስሪ፣ ማታ ማታ ከኔ ጋር መጥተሽ እደሪ፣ ብሞት እንኳ ሰው ጠርተሽ ትቀብርኛለሽ፣ ሰውነቴን አጥበሽም ቢሆን ገንዘሽ ትቀብርኛለሽ ብላ አስገባቻት። ከዛ በጠዋት ስትነሳ ለስራ እኚህ እናት አንድ ነገር አስተዋሉ። ድሮ ከብቶች እያሉ አሞሌ ጨው የሚባል አለ። ምን የሚባል? የምግብ ነው የምንድን ነው ታውቃላችሁ ማለት ነው። የከብት ጨው። ያንን አሞሌ ጨው ገበያ ወስደሽ ሽጭው፣ ደረቅ እንጀራ የሚሆን ዳቦ ገዝተሽ ከውሃ ጋር አምጪና አብይኝ፣ አንቺንም ልመርቅሽ እግዚአብሔርንም ላመስግነው፣ ከዛ ልሙት አለች። አያችሁ፣ ረሃብ ክፉ እኮ ነው ወገኖች። ከዛ እሺ አለችና አሞሌ ጨውን ይዛ ወዴት ሄደች? ንገሩኝ እንጂ ምን አለች? ገበያ። የሸጠ ሰው መግዛት፣ የገዛ ሰው ደግሞ መሸጥ ምኑ ነው? ልማዱ ነው። አሞሌውን ጨው ሸጠችና ገንዘብ ያዘች። ምን መግዛት አለባት? እንጀራ በሉኛ፣ እንጀራ። ከዛ እንጀራውን ትታ ጆሮዋን ስትዳብሰው ጆሮዋ ተበስቷል። የጆሮ ደግሞ ጌጥ የለውም። እግዚአብሔር የከፈተውን ጉሮሮ መድፈኑ የእሱ ግዴታ፣ እኔ የበሳሁትን ጆሮ መድፈኑ የኔ ግዴታ፣ ምን አገባኝ በሰው ግዴታ ብላ ለራሷ የጆሮ ጉትቻ ገዝታ ድፍና አርጋበት የጆሮ ጌጥ መጣች። የሰባችሁ ነው። እግዚአብሔር የከፈተውን ጉሮሮ ማን ነው የሚዘጋው? አቤት እግዚአብሔር። ከዛ እኚህ እናት ምን እየጠበቁ ነው ብያቸዋለሁ? አቤት እንጀራ። የራበው ሰው እንጀራ ነው በቃ የሚፈልገው፣ የሚታየው እንጀራ ነው። ገና ወደ ቤት ስገባ እጅ እጇን ስታይ እጇ ባዶ ነው። የኔ ልጅ ጨው አልተሸጠም አለቻት። የመጀመሪያ ጥሬዋ። አይ እማዬ ጨው ተሽጧል፣ እንጀራውን አልገዛሽም? አዎ አልገዛውም። ምን ነው? አይ ጆሮዬን ብዳብሰው ጆሮዬ ተበስቷል፣ የጆሮ ጌጥ የለውም። እግዚአብሔር የከፈተውን ጉሮሮ መድፈኑ የእሱ ግዴታ ነው። እኔ የበሳሁትን ጆሮ ደግሞ እኔ ነኝ መድፈኑ ግዴታዬ ብዬ የራሴን ግዴታ ተወጥቼ መጣው። የእርሶን ግዴታ ደግሞ ባለቤቱ ይወጣ ብዬ ነው። ማን ማን? እስቲ ስመር እግዚኦ በሉ። ከመ ታድነኒ፣ ታድነኝ ዘንድ፣ ታስተካክልልኝ ዘንድ፣ ትሞላልኝ ዘንድ፣ ትቀጥልልኝ ዘንድ ፈቃድ ይሁን። በቃ ለእግዚአብሔር ፈቃድ ነገሮቻችን ከተውን ያስተካክለው አያስተካክለው? ዝም አሉኝ እናት እንዳያዝኑባት ቀባሪ ሊያጡ ነው። እናት የሚያነጋግራቸውን ሰው ሊያጡ ነው። ግድ የለም ልጄ፣ እንኳንም ያንቺን ግዴታ ተወጣሽ፣ የኔ ጌታ መድኃኔዓለምን አውቀዋለሁ። አታውቁትም? አታውቁትም ወይ? እወ እግዚኦ መጋቤ ኩሉ፣ አዎ የሁሉ መጋቢ ነህ እንለዋለን መድኃኔዓለምን። እና መሸ። ምን አለ? ልብ አድርጉ። ምን አለ? መሸ፣ ጨለመ። እኚህ እናት አልበሉም። ከዛ በኋላ እቺ ጎረምሳ ሴት ደግሞ ታንኮራፋለች። ታውቃላችሁ የሚያንኮራፋ ሰው? አቤት ሌሊቱን record አድርጎ የሚያስቀምጥልን ነገር ቢኖር እኮ ጥሩ ነበር አይደለ? ዳገት እንደሚወጣ የኔትሬት ሲስበው የሚያድራል። በቃ ርር ሲል የሚያድራል አይደለ? እና የጠገበ ሆድ ገደሉ ሁሉ መስክ ነው የሚመስለው። መቼም የጠገበች ሴት ናት። እሷ ረሃብ አይሰማትም። ከእማዬ አጠገብ ለጥ ብላለች። እማዬ ደግሞ የማያስተኛ ረሃብ ይዟቸው እንዴት ይተኙ ይላሉ። ረሃብ ክፉ ነው። ይሰቃያሉ፣ ያቃስታሉ። ከዛ ሌሊት ላይ ጴጥሮስ የወጣው መቼ ነው ብያቸዋለሁ። ለጴጥሮስ የተከፈተለት መቼ ነው ብያለሁ። ለእናንተም ይቺ ሌሊት እንድትሆናችሁ በደንብ ስሙ። የሰማችሁኝ ነው። ሌሊት ላይ መንገደኞች እህል የጫኑ፣ ከብት የያዙ፣ ፍየልና በግ የያዙ ነጋዴዎች በመንገድ መሽቶባቸው የእኚህን እናት ቤት አንኳኩ። እዚህ ቤት መንገደኞች ነን መሽቶብናል አሉ። እማዬ ምንም ቢርባቸው መልካምነታቸው ከአፋቸው አልተወሰደባቸው። እንዲህ አሉ ፈጠን ብለው ቤት የእግዚአብሔር ነው አሉ።
በረከት ያጣሽውማ ቤት እግዚአብሔር መሆኑን ስለረሳሽ በር ዘግተሽ መብላት ስለጀመርሽ እንዳይሆን። ቤቴ ማን ነው? እመኑና ንገሩኝ። ቤቴ ማን ነው? ሻክቶ የምንደፋው እንጀራ እያለን የሰሰት ነው። ቤቴ ማን ነው? አቤት የእግዚአብሔር ነው አሉ እናት። ያ የድሮ እናቶች ቤት እግዚአብሔር ነው ይላሉ። አሁን ፓስፖርት ቢያሳይ ታሳድራላችሁ? ቤት እግዚአብሔር ነው አሉ። ይቺን ልጅ በድግ አለችና በሩን ከፈተችላቸው። የያዝነው ብዙ ከብቶች ነው፣ እህልም ይዘናል አሉ። እንዲህ አሉ እማዬ ቀጠሉና ቤቱ ጎተራ አለው እህል የለበትም እንጂ ግቡ። ቤቱ በረት አለው ከብቶች የሉበትም እንጂ ግቡ። ቤቱ መሶብ አለው እንጀራ የለበትም እንጂ ምን በሉ ግቡ። ቤቱ ድስት አለው ወጥ የለበትም እንጂ ምን በሉ ግቡ። ብታጡ ብታጡ ከድሃውም ከሀብታሙም ቤት የማይጠፋ ንጹሕ የእግዜር ውሃ ጉልበታችሁን ታጥባችሁ ከድካማችሁ አርፋችሁ ትተኙና ሌሊት መንገዳችሁን ትቀጥላላችሁ። ግቡ አሉ። መድኃኔ ዓለም ይግባ በቤታችሁ። ፈቅዳችሁ ክፈቷ። ድሆችን ለማብላት በራችሁን ክፈቱ። እና በሩ ተከፈተላቸው። ምን እንደሚያደርጉ አያውቁም። እግዚአብሔር ግን የሚሰራውን በዛ ሌሊት ያውቃል አያውቅም? ንገሩኝ። እሷ የራሷን ግዴታ ተወጥታ መጥታለች። አሁን የማን ተራ ሆነ? የማዬ ተራ ነው። ዛሬ በዚህ ውስጥ ያላችሁ ደስ ይበላችሁ። የእናንተ መጎብኛ ተራ ቀናችሁ ዛሬ ነው። አሜን በሏ። በእምነት አሜን በሉ። ያስምርላችሁ እግዚአብሔር። አዎ በቃ እንደዚህ አለች እማዬ። ቶሎ ብለው በሩን ሲከፈትላቸው ከብቶቻቸውን በባዶ በረት ውስጥ አሰሩ። ቤት ውስጥ ንገሩኝ እንጂ እህሎቻቸውን አውርደው ከፈረሶቻቸው ላይ እያወረዱ ባዶ ጎተራ ውስጥ ጨመሩና ተኙ። የሰማችሁኝ ነው። ከዛ ተኝተው እያለ ሌሊት ላይ ይቺ ሴት ስታንኮራፋ መተኛት ከበዳቸው። በዛ ዘመን የሚፈራ ተስቦ የሚባል በሽታ አለ። ተላላፊ ነው፣ ልክ እንደ ኮረና። እና እንግዳ ደግሞ መቼም አዲስ ሰው ቤት ሄዳችሁ እኮ እንቅልፍ እምቢ የሚላችሁ ሰዎች አላችሁ አይደል? እምቢ ይላችኋል አይደል? ያልለመዳችሁ ቦታ ላይ እምቢ አላቸውና እንቅልፍ እኚህ እናት ምን ሆኖ ነው የተኙት ብለው ያችን ሴት ጠየቁ። ውይ ሳልነግራችሁ ተስቦ ይዟቸው እኮ ነው አለች። የሰማችሁ ነው። እሷ አውቃ ነው ያለችው። ኧረ አለቅን ማለት ነው። እኛ ለንግድ ብለን ያመጣነው ከብትና እህላችንም ተበላሽቷል። ባይሆን ራሳችንን እናትርፍ ብለው በውድቅት ሌሊት በሩን ከፍተው ወጥተው አመለጡ። እግዚአብሔር እንዲህ አደረገ። በባዶ ጎተራ ውስጥ ለእኚህ እናት እህል ሞላ። በባዶ በረት ውስጥ እግዚአብሔር ከብት አሰረላቸው። እግዚአብሔር በዘመን ልቅላቂ ቀን ስትጠብቁት ሌሊት መጥቶ የሚሞላ የበረከት በር አለ። አውቆ ተከፈተላቸው። ተዘግቶ የነበረው በር፣ በረሃብ ተዘግቶ የነበረው፣ እህል ጠፍቶ ተዘግቶ የነበረው በር እንደገና ሲከፈት ባዶ ጎተራ ሞላላቸው። በዚህ ሌሊት እግዚአብሔር የተዘጋባችሁን ነገር ሁሉ ይክፈትላችሁ። አምነው ነበሩ ካዱ፣ ቆርበው ነበሩ አፈረሱ ከመባል እግዚአብሔር ይጠብቀን። ካገኙ ማጣት ከገቡ መውጣት የሌለበትን ተስፋ የምናደርጋት መንግስቱን ያወርሰን። የቀማ ይመልስ፣ የበደለ ይካስ፣ የተጣላ ይታረቅ። እግዚአብሔር ሁላችን በአንድነት ይማረን።